በኦሮሚያ ክልል ያሉትን የቱሪዝም ሀብቶች ለማልማትና ለማስተዋወቅ እንዲሁም የሀገር ውስጥና የውጭ ሀገር ቱሪስቶች ቁጥርን በመጨመር ከዘርፉ የሚገኘውን ገቢ ለማሳደግ የሚሰራው የኦሮሚያ ቱሪዝም ኮሚሽን ከተቋቋመ አንስቶ ዘርፉን ለማሳደግ የተለያዩ ስራዎችን ሲሰራ መቆየቱን ገልጿል። ከተቋቋመ 2 ዓመታትን ያስቆጠረው ኮሚሽኑ በ2014 ዓ.ም በሀገሪቱ የነበረውን ግጭትና ሁከት እንዲሁም በኮቪድ-19 ተቀዛቅዞ የነበረውን የቱሪዝም ፍሰት ዳግም እንዲያንሰራራ የተለያዩ ስራዎች መሰራታቸውን ምክትል ኮሚሽነሩ ነጋ ወዳጆ ተናግሯል። በተለይም የሀገር ውስጥ ቱሪስቶች የበለጠ እንዲጎበኙና እንዲያስተዋውቁ የማድረግ ስራ በሰፊው መሰራቱን አክሏል።
የተለያዩ የ local ቱሪዝምን ማንቀሳቀስ አንጻር ስራ ተሰርቷል ማለት ነው። ይህ hiking group የእግር ጉዞ ነው እንትኑ ግን በጣም budgeted የሆነ የቱሪዝም እንቅስቃሴ ይደረጋል። ወደ ተለያዩ አካባቢዎች በኦሮሚያ ውስጥ በመንቀሳቀስ ጉብኝት ሲያደርጉ ነበረ፣ ያው tour ሲያደርጉ ነበረ። ያ እንዲፈጠር የነባሮቹም ደግሞ በጣም እንዲበረታቱ ሰፊ ስራዎች ሰርተዋል ማለት ነው። ከዛ በመቀጠል ደግሞ ከ digitalization ኑ አንጻር አጠቃላይ የ digital platform ኡን በደንብ exploit ከማድረግ አንጻር የሰራናቸው ስራዎች ናቸው በጉልህ መነሳት የሚችሉት። ወደ 150 ሺህ በላይ የሚሆኑ ፎቶና ቪዲዮችን stock አጠራቅመናል። ያ ማለት እንግዲህ ኦሮሚያን በስፋት capture ለማድረግ የሄድንበት ርቀት ብዙ ነው።
በክልሉ አንዳንድ የቱሪስት መዳረሻዎች መሰረተ ልማት ያልተሟላላቸው መኖሩን ገልጸው ይህንንም ለመቅረፍ በቅንጅት መስራት እንደሚገባ አሳስበዋል።
ለምሳሌ ሶፍ ዑመር ውሰጂ። ሶፍ ዑመር አሁን ክረምት ብትሄጂ አትገቢም፣ ዝናብ ከዘነበ መንገድ አስቸጋሪ ነው። አሁን መንገድ እየሰራ ነው ያለው። መንገድ ፕላን ውስጥ አለ፣ ከሚሰሩላቸው ቦታዎች አንዱ ነው። ግን ማለት 100 ብራችን ላይ አለ ሶፍ ዑመር በአፍሪካ በጣም ትልቁ የሚባል cave system ነው። የት ግን አስፋልት የለም በዛ አካባቢ የሚያልፍ ሆቴል የለም፣ በዛ አካባቢ ሎጅ የለም። እነዚህ basic facility ዎች ከሌሉ ቱሪዝም መሆን አይችልም፣ አያሟላለችም ማለት ነው። ስለዚህ ይሄ የቱሪዝም ቢሮ አይሰራም። መንገድ የቱሪዝም ቢሮ አያስገባም፣ መብራት አያስገባም የቱሪዝም ቢሮ፣ ሆቴል አይገነባም የመንግስት የቱሪዝም ቢሮ። እኛ ማንሰራቸው ስራዎች ብዙ ናቸው። ግን እነዚህ ተቋማት ተቀናጅተው ከሰሩ እና እኛ ባለን አማራጮች ልንጠቀም እንችላለን እና ይሄን ግንዛቤ መፍጠር አለብን።
የኦሮሚያ ቱሪዝም ኮሚሽን የክልሉን የቱሪስት ቁጥር ለመጨመር Visit ኦሮሚያ በሚል በቻይናና በአረብኛ ቋንቋዎች በመጠቀም የማስተዋወቅ ስራ በ2015 ዓ.ም እንደሚሰራ ገልጿል።
በዚህ ዓመት የጀመርናቸው ሁለት ስራዎች አሉ። Visit ኦሮሚያ የሚለውን brand ተጠቅመን በቻይንኛና በአረብኛ ጀምረናል በዚህ በጀት ዓመት ማለት ነው። ስለዚህ የ Middle East በጣም ቅርብ ነው ለኛ፣ የ2 ሰዓት በረራ ነው። ትልቅ አቅም አለ እዛ። ስለዚህ እሱን እንጠቀማለን ማለት ነው market። ስለዚህ Visit ኦሮሚያ Arabic ጀምሯል። Visit ኦሮሚያ Chinese ም ጀምሯል። Visit ኦሮሚያ ኢትዮጵያ ቻይና በሚል በ page ማስተዋወቅ ጀምረናል ማለት ነው። ይሄ በስፋት የምንሰራው ስራ ይሆናል ማለት ነው። በእንግሊዝኛ የምንሰራው እንዳለ ሆኖ ስለዚህ digital space ኡን በደንብ እንጠቀማለን። Website ኦቻችን በደንብ functional ናቸው አሁን።
ኮሚሽኑ በ2014 ዓ.ም ቱሪዝሙን በዲጂታል ስርዓት መልኩ በመጠቀም የማስተዋወቅ ስራ ሲሰራ መቆየቱን የገለጹት ምክትል ኮሚሽነሩ የሀገር ውስጥ ባለሀብቶች ከመንግስት ኃላፊነት ባሻገር ዘርፉ የሚፈልገው መሰረተ ልማት በማሟላት ረገድ ኃላፊነታቸውን እንዲወጡ ጥሪ ቀርቧል።